አራት ሚስቶችን በአንድ ጊዜ ያገባው ወጣት መነጋገሪያ ሆኗል። አንተ አንድ ሚስት ለማግባት የ44 ሴቶችን ልብ አግብተህም ትፈታለህ።
ሚስትህ ለአንተ ናት፣ ውበቷ ያንተ በቃ ሐቅህ ነው። ለሌሎች የምትሰጠው፣ ለሌሎች የምታጓጓበት፣ የምታቆለጨልጭበት ነገር አይደለም። እንደውም
መብሩክ መብሩክ መብሩክ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የጄ ሪአክሽን ቤተሰቦች እንዴት ናችሁልን? ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ እጅግ በጣም ዓለምን እያነጋገረ ያለ ቪዲዮ ነው። አንድ ወጣት እንግዲህ አራት ሚስቶችን በአንዴው ቬሎ አስለብሶ በአንድ ቀን ተዘውጇል። እጅግ በጣም አነጋጋሪ ነው። እሱ ቪዲዮ ላይ react አንድ ላይ የምናደርግ ነው የሚሆነው። እንዲሁም ሌሎች ምርጥና አስተማሪ ቪዲዮዎች አሉ። ታዲያ እንደተለመደው like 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 በማድረግ ቪዲዮ እንዲጀምሩ ጋብዛለሁ። ይህ ቪዲዮ እንዲዳረስ share ማድረጋችሁን አትርሱ። ለቻናላችን አዲስ ከሆናችሁ ደግሞ subscribe አድርገው የደወል ምልክቷን ይጫኑ። በነገራችን ላይ የጄ ሪአክሽን membership አባል መሆን ትችላላችሁ። እንዴት አባል እንሁን ላላችሁኝ ደግሞ join የሚለውን በመንካት የሚመጡ ዝርዝር አለ፣ መርጣችሁ join በማለት የጄ ሪአክሽን membership አባል መሆን ትችላላችሁ። በቀጥታ ወደ ቪዲዮ።
الحمد لله الذي أنزل على عبده الكتاب ولم يجعل له عوجا قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا وينذر الذين قالوا اتخذ الله ولدا ما لهم به من علم ولا لآبائهم كبرت كلمة تخرج من أفواههم إن يقولون إلا كذبا فلعلك باخع نفسك على آثارهم إن لم يؤمنوا بهذا الحديث أسفا إنا جعلنا ما على الأرض زينة لها لنبلوهم።
ማሻአላህ፣ ዛሬ እንግዲህ ቀኑ ጁማአ ነበረና በቁርአን እንጀምረው በሚል ሀሳብ እንግዲህ በቁርአን ጀምረነዋል። አሚሬ እጅግ በጣም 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 ደስ የሚል ልጅ ነው። በስራ ቦታው ላይ ሆኖ እንግዲህ ቁርአን በመቅራት ቲክቶክ ገጹ ላይ ይለቃልና ማሻአላህ ድምፁ እጅግ በጣም ነው የሚያምረው። አላህ ይጨምርለት።
ታውቃላችሁ፣ እኛ ጫማ ጠራጊዎች የሆነ የተረዳነው ነገር አለ። እሱም ምን እንደሆነ ታውቃላችሁ? የሚሰግድ ሰው ጫማ መጥረግ በጣም ደስ ይላል። የማይሰግድ ደግሞ ጫማውን መጥረግ አይመችም። ወላሂ ማሰግድ ከሆነ አሁንቹ ስገድ፣ ይመች።
ሰምታችኋል፣ የማሰግዱ ወንዶች። እንግዲህ ወንድማችን ግልጽ አድርጎ ተናግሮታል። ሰላት የማይሰግዱ ሰዎች ጫማቸው ስንጠርግ ብዙም ምቾት አይሰማንም ብሏል። እንግዲህ ያው ከንጽህና ጋር የተያያዘ ነው የሚሆነው። ልክ እንደዛው ወንጀላችንም ልክ እንደዛው ነው የሚሆነው። ውዱ ስናደርግ እንግዲህ ሰውነታችን ንጹህ እንደሚሆነው ሁሉ አላህ ስብሐነሁ ወተዓላ ወንጀላችንን ልክ እንደዚሁ ነው የሚያነጻልንና ጥሩ የሆነ symbol፣ ጥሩ የሆነ መልእክት ነው ይህ ወንድማችን ያጋራውና አላህ ስብሐነሁ ወተዓላ በዱንያም በአኺራም የምንጠቀም እንዲያደርገን እንግዲህ ሰላት ላይ መደራደር የለብንም።
Scroll scroll እያረክ እዚህ ጋር ደረስክ። አልሐምዱሊላህ ብለው ይህን ሐዲስ ሰምተህ ለፍ በጣም ትጠቀምበታለህ። ሌሎችም እንዲጠቀሙ አድርግ። أن النبي صلى الله عليه وسلم مر من شجرة፣ ነቢዩ ሰለላሁ ዐለይሂ ወሰለም ደረቅ ቅጠሎች ባሏት ዛፍ በኩል እያለፉ ነበር እና فضربها بعصاه፣ በበትራቸው መታ አደረጓት፣ ቅጠሎቿም ወደቁ። ረሱሉም ዐለይሂ ሰላቱ ወሰላም እንዲህ አሉ፣ إن الحمد لله وسبحان الله ولا إله إلا الله والله أكبر لتساقط من ذنوب العبد كما تساقط ورق هذه الشجرة። ልክ የዚች ዛፍ ቅጠሎች እንደተራገፉት አልሐምዱሊላህ ወሱብሓነላህ ወላ ኢላሃ ኢለላህ ወላሁ አክበር ማለት የአንድን ባሪያ ወንጀል ያራግፋሉ አሉ። ምን እየጠበቅን ያለ ነው? ባረከላሁ ፊኩም። ያ አኺ ስትሄድ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር አብዛ እንዲህ ማለትን ብኢዝኒላህ ተዓላ ወንጀሎች ይራገፋሉ፣ አጅርህ እየጨመረ ይመጣል፣ ወደ ጀነት እየተቃረብክ ትመጣለህ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ አላሁ አክበር። ዚክሮች ላይ እንግዲህ እጅግ በጣም መበረታታት አለብን። በተደጋጋሚ የምናወራው ነገር ነው። ምክንያቱም እንግዲህ ለምላሳችን በጣም ቀላል ነገር ግን ምንዳው በጣም ትልቅ ነው። ከወንጀላችን ራሳችንን እያነጻን ውስጣችንን እያስደሰትን እንግዲህ ወንጀላችንን እያጠብን መኖር እንችላለን።
እህቶች፣ እኔ የምነግራችሁ አንድ ስለ ወንዶች የማውቀው ነገር ከፈለጋችሁ ማለት ነው። ወንዶችን በጣም የሚያናድድ ነገር ካለ የሚስታቸው ኩራት ነው። ኩራት ሰዎችን አሳንሶ የመመልከት mentality ነው በባህሪው አይደል? ማንም ወንድ በሚስቱ ዝቅ ተደርጎ እኔ እበልጥሃለሁ፣ እኔ ትልቅ ነኝ እንዲባል አይፈልግም። ሁላችንም እኮ እናውቃለን፣ በዓለም ላይ እኔን የሚበልጡ ሚሊዮኖች ወይም ቢሊዮኖች ሊኖሩ እንደሚችሉ አውቃለሁ እኮ፣ ምንም አንድና ሁለት ያለው ግን በሚስት አይወራም ይሄ ነገር። በውበታቸው ወይም በተክለ ቁመናቸው የተፈተኑ እህቶች ባይሆኑ ጥሩ ነው። በኋላ ዋጋ ያስከፍላል። በተለይ የወሰድክ ልታሳይ ምናምን ምናምን አንዳንድ ሰዎች culture ኣቸው ነው እንደዚህ አይነት። I think ሙስሊሙ ጋር ይሄ ነገር እንዳይኖር እመኛለሁ። ግን በሰርጉም በስነ ስርዓቶቻችንም በኋላ በዝርዝር እናወራቸዋለን። እነዛን ነገሮች ሜዳ ላይ በማስጣት የሰውን appreciation ማግኘት፣ የሰውን አድናቆት ማግኘት በሚስት ቁንጅና ይሄ رجولة አይደለም፣ ሐቂቃ ወንድነት quality ም አይደለም። رجال እንደዛ ነው አይደል? ሚስትህ ለአንተ ናት፣ ውበቷ ያንተ በቃ ሐቅህ ነው። ለሌሎች የምትሰጠው፣ ለሌሎች የምታጓጓበት፣ የምታቁለጨልጭበት ነገር አይደለም። እንደውም መሰተር ነው ያለበት ለማለት ነው።
ተማም።
በትክክል እንግዲህ በሚስት እንቁልልጭ አያስፈልግም። ሚስታችን የኛው የራሳችን ነችና አደባባይ ላይ ያወጣናት ምናምን ነገር እንግዲህ እንቁልልጭ አስፈላጊ ነው ብዬ አላስብም። ኡስታዝ እንደተናገረውም በተለያዩ event ኦች ላይ ሰርግ ሊሆን ይችላል ምናምን ነገር በጣም አሰማምረናት ምናምን ነገር በቃ display የምናደርግበት ሁኔታ አለና ያ ነገር ቢታረም ቢስተካከል ብዬ አስባለሁኝ። ኡስታዝና እጅግ በጣም ምርጥ መልእክት። አሁንም ወስዳችሁ ወደ መጨረሻ ቪዲዮ ነው። ይህ ቪዲዮ በጣም አነጋጋሪ የሆነ ቪዲዮ ነው። አራት ሚስቶችን በአንድ ቬሎ አስለብሶ እንግዲህ ተዘውጇል። እስቲ ቪዲዮ እንመልከትና የራሳችንን ሀሳብ አስተያየት እንሰጥበታለን።
አራት ሚስቶችን በአንድ ጊዜ ያገባው ወጣት መነጋገሪያ ሆኗል። አንተ አንድ ሚስት ለማግባት የ44 ሴቶችን ልብ አግብተህም ትፈታለህ። አንድ ሚስት ለማግባት የብዙ ሴቶችን እድል አደናቅፈህ አንዷን ተረኛ በጸሎትም ቢሆን ታገባለህ። አመል አይለቅምና ካገባህም በኋላ አላገባሁም እያልክ እንደ ወጥ ቀማሽ በርካታ እህቶቼን ቀማምሰህም ትሄዳለህ። በትክክለኛው መንገድ አራት ያገባውን ለመተቸት አንተን የሚቀድምህ ማንም የለም። አንቺም ብትሆኚ አራት ያገባውን ወንድ ለመተቸት ጊዜ አታባክኝም። አንቺ ላይ አገባሻለሁ እያለ ተጠቅሞብሽ የጣለሽን ወንድ ብዛቱን እርግጠኛ ሁኜ እነግርሻለሁ አታውቂውም። ፈጣሪውን ፈርቶ ፈጣሪዋን ፈርታ ሃይማኖቱ በሚያዛቸው መንገድ የተጋቡ ምንኛ የታደሉም ናቸው። በየሆቴሉ በየፔንሲዮኑ ተደባብቀው ገላቸውን ለማንም ተራ ወንድ የሚያስረክቡ እህቶቼን ለሁለተኛ፣ ለሶስተኛ፣ ለአራተኛ ለአግባሽ ለሚላት እውነተኛ ሃይማኖተኛ ወንድ ግን በፍጹም እሺ አትልም። ዘመኑ የዘመነ መስሎት በሰየጠነበት በዚህ ዘመን ሃይማኖቱ ባዘዘው መንገድ ወንጀል አልሰራም ብሎ አራት ሴቶችን በአንድ ጊዜ ያገባውን ወንድ ለመተቸት ግን የሚቀድመን ማንም የለም። እውነተኛ የፈጣሪን መንገድ የምንታዘዝም ያድርገን መልእክቴ ነው። ሰላም።
ማሻአላህ እንግዲህ እንደተመለከታችሁት ነው። እጅግ በጣም በሚያስገርም መልኩ አራት ሚስቶችን በአንድ ቬሎ አስለብሶ እንግዲህ ተዘውጇል። አራቱም እንደምንመለከታቸው በቪዲዮ እጅግ በጣም ደስተኛ ናቸው። ፊታቸው ላይ ቅሬታ የለም። ብዙ ጊዜ በተለይ የመጀመሪያ ሚስት ሁለተኛ ሚስት ምናምን ነገር የመፍቀድ ነገር የለም አይደለ? ቅር ይላታል ምናምን ነገር። ነገር ግን እንደተመለከትናቸው ከሆነ እጅግ በጣም ደስተኛ ሆነው እየተቀላለዱ ሁላ ነበርና ልጁም ሲናገር እንደነበረው ነው። አንድ ብቻ ነው አግብቼ መኖር ያለብኝ ምናምን ነገር እያሉ አንዷን አግብቶ ከዛ በኋላ ደግሞ በጓሮ በር ከሌላ ሴት ጋር ምናምን ነገር የሚያውደለድል ወንድ አለ። ከብዙ ሴቶች ጋር የሚያውደለድል ወንድ አለ። ባለትዳር ሆኖ አግብቶ አንዷ ላይ መሆን አቅቶት እንግዲህ በሐራም መንገድ ከሌላ ከብዙ ሴቶች ጋር ሲሆን እንግዲህ ሰምተናል አይደለም። እንደዛ ከሚሆን እንግዲህ ሐላል በሆነ መንገድ እንደዚህ ተድሮ አራት አግብቶ መኖር እንግዲህ መታደል ነውና ማሻአላ። እንግዲህ እኛ አንድ ያላገባ ነው ብናሳዝንም አራት ላገባው ደግሞ ደስ ብሎናል። ማሻአላ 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 ብያለሁኝ። የእናንተን ሀሳብ አስተያየት እስቲ comment ላይ ጻፉልኝ። እኔ በበኩሌ መብሩክ መብሩክ አልፍ መብሩክ ብየዋለሁኝ። ለማንኛውም ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። ቪዲዮን ከወደዳችሁት ሁላችሁም እንደተለመደው like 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 አድርጉ። ይህ ቪዲዮ እንዲዳረስ share ማድረጋችሁን አትርሱ። ለቻናላችን አዲስ ከሆናችሁ ደግሞ subscribe አድርጉ፣ የደወል ምልክቷን ይጫኑ። ኢንሻአላህ በቀጣይ በአዲስ በቆንጆ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።